ሌላው ዮኒ፣ አዎ ዮኒ ማኛ አሁን ነው ማኛው የሆነው። ዮኒ ማኛው የሆነው አሁን። በፊት ዮኒ መናኛው ነበረ። አሁን ዮኒ ማኛው። እስማማለሁ። ተቀይሯል። ዮኒ የድሮ ሰው አይደለም። በጣም በሚገርም ሁኔታ ወንጌል መናገር መመስከር ጀምሯል። እግዚአብሔር ጸጋውን ያብዛል።
አዳኝ ኢየሱስ ነው። ቅድስት ድንግል ማርያም እናታችን ናት። በሙሉ የፕሮቴስታንት እናት ቅድስት ድንግል ማርያም ናት። መጽሐፍ ቅዱስ ነው የሚለኝ፣ እኔ አይደለሁም። ትውልድ ሁሉ ብጽዕት ይሉኛል ብላ ነው ቃል በቃል የተናገረችው። ስለዚህ እሷን ማራከስ ክብር አይደለም።
ቀላጭ ትዝታ ሳሙኤል የካህናቱ ልብስ ይቀላውጣል፣ ከበሮው ጽናጽል ሲቀላውጥ ከረመና ሄደ። ልክ አሜሪካ ሲገባ ደግሞ ከፈረንጅ ምን ልቀላውጣል? ለምን የፈረንጅ calendar አንቀላውጥም ማለት? እግዚአብሔር ቆይ ለትዝታ ሳሙኤል ቂጥ አልፈጠረለትም እንዴ? ለምንድን ነው አርፎ የማይቀመጠው? የሚገርማቸው አንዳንድ ከበድ ያሉ case ኦች ለሰይጣን ራሱ ሲመጣለት refer ለትዝታ ሳሙኤል ነው የሚጽፈው። እንደ ፈረንጅ ማንቆጥረው እኛ የባሪያ ልጆች ስላልሆንን ነው። አበቃ። ፋራ ከሚስም አራዳ ይንከስ የሚባለው እውነት እኮ ነው። አምና አረጋይ።
ሰላም ሰላም ሰላም፣ ውድ የኦርቶዶክስ መንገድ YouTube channel ቤተሰቦች እንዴት ናችሁ? ዛሬም እንደተለመደው እናንተን ይመጥናሉ ብዬ ያሰብኳቸው የተመረጡና አዳዲስ መረጃ ያላቸው ቪዲዮዎች ይዤላችሁ መጥቻለሁ። በትላንትናው ዕለትም እንግዲህ በሚሊኒየም አዳራሽ 13ኛው ማዕዶት ለኢትዮጵያ ጉባኤ እንደተካሄደ እናውቃለን። ፕሮግራሙ እንግዲህ እጅግ በአማረና ደስ በሚል መልኩ አልፏል። እኔም በቦታው ነበርኩኝ። ደግሞ ሰሞኑን ሲያነጋግር የነበረው ጉዳይ ትዝታው ሳሙኤልና ዮኒ ማኛ እንግዲህ ሰጣ ገባ ውስጥ እንደገቡ እናውቃለን። ይህ ደግሞ ብዙ ኦርቶዶክሳውያንን ያስከፋ ድርጊት ነው። በዚህ ዙሪያ የተመረጡና አዳዲስ መረጃ ያላቸውን ቪዲዮዎች ይዤላችሁ መጥቻለሁ። ቪዲዮ like በማድረግ ጀምሩ። ሀሳባችሁን comment ላይ ጻፉልኝ። ይህንን ቻናል ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። ወደ መረጃው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አንድ አይነት ታሪክ አይቼ አላቅም። ለምን አትሉ? 88 ጸበል የፈለቀበትን ቦታ ላሳያችሁ። ቦታው በቡታጅራ ልዩ ቦታው ሸርሸራ ቢዶ የሚባል ቦታ ነው። ባጃጆች ይወስዷቸዋል። ትንሽ በእግራችሁ የሚያስገባ ቦታ አለው። በእውነት ነው የምላችሁ ቦታው እጅግ ድንቅ የሆነ ቦታ ነው። እጅግ ፈውስ ያለበት ቦታ ነው። እግዚአብሔር ለደጁ ያብቃችሁ።
2017 ከኋላ ይሄ ኋላ የሚያስቀር ቀርፋፋ መንፈስ፣ ይህ ድግምት እኮ ነው ራሱ። ዓለም ወደፊት ይሄዳል፣ ህዝቡ ወደ ኋላ ይሄዳል። ዘመኑ ወደፊት ይሄዳል፣ የኛ ሀገር ዘመን ወደ ኋላ ይሄዳል። ምን አይነት አሰራር ነው? ምንድን 2025 አይሻልም? 2025 አይሻልም ወይ? 2017 ብለህ ከምትጋጋጥ ለጳጉሜ ደሜ ይፈሳል ትላለህ እንዴ? ለጳጉሜ ስል እሰዋለሁ። በጌታ በኢየሱስ ለጳጉሜ ስል እሰዋለሁ ትላለህ። ኧረ በኢየሱስ ጳጉሜ ወጋው ጳጉሜ የ13 ወር ጸጋ። እስራኤል እንኳን 12 ወር ነው ያላት። እየሄድን አለ ሰውየው። እንዴ ሂድ እንጂ ከዓለም ዓለም 2025 ላይ ደርሷል። እንዴ 2017 ላይ የፊጥኝ ታስረ ትቀመጣ። ከፈለገች ኦርቶዶክስ 2017 ነው ብላ ትቀጥል ትቀጥል። ነገር ግን ህዝቡን አንድ የሚያደርገው የጎርጎሮሳውያን አቆጣጠር ከሆነ በዛ መመራት ነው። በቃ ዓለም አቀፍ ይሁን 2025 ላይ ነን። በቃ እንዴ በቃ እያንዳንዱ ነገር በዛ መመራት ይችላል። በቃ አለቀ። ትልልቅ ተቋማት አሉ። በዛ calendar መጠቀም ይችላል። የግድ የአቡነ አረጋዊውን ቀመር ለማምጣት ሚካኤል በዚህ ገብርኤል በዚህ እንደውም ኢትዮጵያን ማላቀቅ አለበት መንግስት።
ለነሱ የተመቻቸው ለዚህ ለጣዖት አምልኮ ስርዓት የተመቻቸ የዘመን ቀመር ስለሆነ ከዚህ ውስጥ አውጡን እያላችሁ መጮህ አለባችሁ። መንግስት calendar ይቀይርልን የሚል እንቅስቃሴ ያስፈልጋል። ሃሌሉያ በል። እንደውም ይሄንን እናደርጋለን። አሁን ይኸው እግዚአብሔር ካመጣ መንግስት ከኦርቶዶክስ calendar ይገላግለን። በቃ አለቅ። ያዝልኝ። ይሄ አሁን ሰሞኑን የምንሰራው challenge ነው። በደንብ በደንብ ተሰርቶ ይለቀቃል። ገና እኮ መንግስት ያወጣው እኮ ምንም አይነት ነገር የለም። ግን አወጡትና መረጃውን ራሳቸው አሁን እንደነ ደብተራ ማን ነው የሚባለው ሮዳስ የሚባል ደብተራ አለ። ጥንቁልና ጥበብ ነው ብሎ የሚያምን ሲንጫጫ ነበር ሰሞኑን። በቃ ወጥቶ እመጣበታለሁ እንዴ ያላቀን መንግስት ከኦርቶዶክስ calendar ውስጥ መውጣት አለብን። በቃ መብታችን ነው። በኦርቶዶክስ calendar አንመራም።
ማርያም እኮ ጌታን ከወለደች በኋላ ዮሴፍን አግብታ ልጆች ወልዳ በተከበረ ትዳር በጥሩ ሁኔታ እግዚአብሔርን አምልካ ነው ያለፈችው። የዘላለም ድንግልና የሚባል ነገር የለም ሲጀመር።
በድንግል ማርያም ድንግልና ክርስቶስን እሰብከዋለሁ ይላል። ለቃል ምስክር በምትሆን በድንግል ማርያም ድንግልና ክርስቶስን እሰብክ። ስለዚህ የድንግል ማርያም ድንግልና ለክርስቶስ አለመለወጥ ምስክር ነው። እሺ፣ ድንግል ማርያም ድንግል ናት በሉ። እሺ፣ እናት ናት በሉ። ክርስቶስ እሳ አምላክ ነው በሉ። ሰው ነው በሉ። ደግሞ ድንግል እናት ግን ሁለት ናት። ክርስቶስ አምላክ ነው፣ ሰው ነው፣ ሁለት ነው አይደለም፣ አንድ ባህሪ ነው። ስለዚህ የተዋህዶ ምስክር ናት ማለት ትንቢተ ሕዝቅኤል ምዕራፍ 44 ቁጥር 2 ላይ ድንግል ማርያም ድንግል ሆና የኖረችውና በዘላለም ድንግልና የቀጠለችው ድንግልናው ያልተለወጠው ለምንድን ነው ብትሉ፣ አንደኛ ለልጇ ምስክር እንድትሆን ነው። አሁን ባልኳችሁ የልጇን አለመለወጥ እንድትመሰክር የልጅ 7 ቁጥር 11 ላይ እግዚአብሔር ይሁበክሙ ትእምርተ፣ እግዚአብሔር ምልክት ይሰጣችኋል፣ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች አለ። ማቴዎስ ምዕራፍ 1 ቁጥር 23 ላይ በነቢይ የተነገረው ይፈጸም ዘንድ ስሙን አማኑኤል ትበለው በለው፣ ድንግል በድንግልና ትወልዳለች ስሙም አማኑኤል ይባላል የተባለ ይፈጸም ዘንድ አለ። እግዚአብሔር ምልክት ይሰጣችኋል፣ ድንግል ትወልዳለች አለ። ድንግል ማርያም ዘላለማዊ ድንግልና ከሌላት ምልክትነቷ ምንድን ነው? ምልክት የሆነችው እኮ ዘላለማዊ ድንግልና ስላላት።
ሌላው ዮኒ፣ አዎ ዮኒ ማኛ አሁን ነው ማኛው የሆነው። ዮኒ ማኛው የሆነው አሁን፣ በፊት ዮኒ መናኛው ነበረ። አሁን ዮኒ ማኛው። እስማማለሁ። ተቀይሯል። ዮኒ የድሮ ሰው አይደለም። በጣም በሚገርም ሁኔታ ወንጌል መናገር መመስከር ጀምሯል። እግዚአብሔር ጸጋውን ያብዛል። በዚሁ በጀመርከው ለእግዚአብሔር ቃል ጨክኖ፣ ለወንጌል እውነት ጨክኖ ተጠምቆ በስርዓት ነው። በቃ ይሄ አሁን ያሁኑ በጣም አስገራሚ የሆነ ለውጥ ነው። By the way ዮኒ ተባረክ፣ ጸጋ ይብዛል። የእግዚአብሔርን ቃል ማጥናት፣ መማር፣ እውቀት መጨመር፣ ከእውነት ጋር መጽናት፣ መቆም ያስከብራል። በእውነት እግዚአብሔር ያገለገሉትን አይጥልም። በእኔ መማር ትችላላችሁ። እንደውም እኔ ወደዛም ወደ አሜሪካም ስመለስ ጋብዘውና አንድ ላይ የህይወት ምስክርነቱንም በዚሁ በእኔ ሚዲያ ላይ መጥቶ እንዲመሰክር ጋብዘዋለሁኝ። ንገሩት ለወንድማችን ለዮኒ ማኛ።
አዳኝ ኢየሱስ ነው። ቅድስት ድንግል ማርያም እናታችን ናት። በሙሉ የፕሮቴስታንት እናት ቅድስት ድንግል ማርያም ናት። መጽሐፍ ቅዱስ ነው የሚለኝ፣ እኔ አይደለሁም። ትውልድ ሁሉ ብጽዕት ይሉኛል ብላ ነው ቃል በቃል የተናገረችው። ስለዚህ እሷን ማራከስ ክብር አይደለም፣ ክብር አይደለም። ስለዚህ መውደድ አለብን፣ ማክበር አለብን። To the extreme የሚወዷት አሉ። እኔ ግን የሚገባትን ክብር እሰጣለሁ ለቅድስት ድንግል ማርያም። በደንብ የሚገባትን ክብር እኔ እሰጣታለሁ። ስለዚህ የሆነ እልህ መያያዝን አቁመውና ስብከት የተባረከች እንደሆነች ቅዱስ ገብርኤል መጥቶ አበሰረ፣ ሰላምታ ሰጣት።
እንዴ የምን ኩርፊያ ነው? ጸቡ ከቅድስት ድንግል ማርያም ጋር ነው እንዴ ጸቡ? ስለዚህ ይሄ ይቀየርልን ሰልጥኛለሁ ምና እሱን አስተካክል።
ቀላጭ ትዝታ ሳሙኤል የካህናቱ ልብስ ይቀላውጣል፣ ከበሮ ጽናጽል ሲቀላውጥ ከረመና ሄደ። ልክ አሜሪካ ሲገባ ደግሞ ከፈረንጅ ምን ልቀላውጣል? ለምን የፈረንጅ calendar አንቀላውጥም ማለት? እግዚአብሔር ቆይ ለትዝታ ሳሙኤል ቂጥ አልፈጠረለትም እንዴ? ለምንድን ነው አርፎ የማይቀመጠው? የሚገርማቸው አንዳንድ ከበድ ያሉ case ኦች ለሰይጣን ራሱ ሲመጣለት refer ለትዝታ ሳሙኤል ነው የሚጽፈው። እንደ ፈረንጅ ማንቆጥረው እኛ የባሪያ ልጆች ስላልሆንን ነው። አበቃ። ፋራ ከሚስም አራዳ ይንከስ የሚባለው እውነት እኮ ነው። አሁን ተጨነክ ኡምረረኝ እኔን ሶለችኝ እንደምን ልሆን አልቻልኩም፣ ጭቅጭቅሽን አልቻልኩም፣ ምን ልሆን እኔ ለኔ አልሆንኩም። መግቢያ ላይ የሰማችሁትን ሙዚቃ እንግዲህ የጋበዝኩት ለቀላጭ ትዝታ ሳሙኤል ነው። እንግዲህ ቀላጭ ትዝታ ሳሙኤል እዚህ ኢትዮጵያ ድረስ መጥቶ የኢትዮጵያ ኦርቶዶክስ ቤተክርስቲያን መዝሙር ሲቀላውጥ ነበር። ዜማውን ይቀላውጣል፣ ግጥሙ ይቀላውጣል፣ ልብሱ የካህናቱ ልብስ ይቀላውጣል፣ ከበሮ ጽናጽል ሲቀላውጥ ከረመና ሄደ። ልክ አሜሪካ ሲገባ ደግሞ ከፈረንጅ ምን ልቀላውጣል? ቆላዋጭ አይደል? ምን ልቀላውጥ ከፈረንጅ calendar? ለምን የፈረንጅ calendar አንቀላውጥም ማለት? እግዚአብሔር ቆይ ለትዝታ ሳሙኤል ቂጥ አልፈጠረለትም እንዴ? ለምንድን ነው አርፎ የማይቀመጠው? ትንቆሸቆሸ ራሱ ሰይጣን ራሱ ግራ ገባ እኮ፣ ብዥ አለበት፣ ግር አለው ራሱ ሰይጣን ራሱ። የትዝታ ሳሙኤል ተንኮልና አሻጥር ወኮባና ግርግር ግር አለው። የሚገርማቸው አንዳንድ ከበድ ያሉ case ኦች ለሰይጣን ራሱ ሲመጣለት refer ለትዝታ ሳሙኤል ነው የሚጽፈው። አሁን ምን ልሆን ነው የምትለው ደግሞ? አሁን ፈረንጅ አገር ተሳደብክ፣ አንጓጠጥክ፣ አዋረድክ፣ ሄድክ ደግሞ ፈረንጅ አገር calendar ይቀየርልን። ለምንድን ነው እንደ ፈረንጅ ማንቆጥረው? አጭር መልስ ነው። እንደ ፈረንጅ ማንቆጥረው እኛ የባሪያ ልጆች ስላልሆንን ነው። አበቃ። ፈረንጅ ባሪያ አድርጎን አንገታችን ላይ ሰንሰለት ስላላሰረብን ነው። በአፓርታይድ ስላልተገዛን ነው። በአፓርታይድ ተገዝተን አንገታችን ላይ በሰንሰለት ታስረን ቢሆን ኖሮ እንዳልከው ቋንቋችን እንቀይረው ነበረ። ፈረንሳይኛ ወይ ጀርመንኛ ወይ እንግሊዘኛ እናረግ ነበር። እንደዛ አልሆነም። እንደገና calendar ኡን እንቀይር ነበር። እንደዛ አልሆነም። የከተሞቻችን ስማቸው እንቀይር ነበር። እንደዛ አልሆነም። የኛ አባቶች የጀግኖች ጀግኖች፣ ሊቆች፣ ጠበብቶች ስለሆኑ የራሳችን ፊደል፣ የራሳችን ቁጥር፣ የራሳችን ቋንቋ አለን። አንተ ባርነት ከፈለክ አሁን ማን ከለከለ? ያው ቁጠራ በፈረንጅ። እኛ ምን እናድርግ? አማርኛውን ተወ፣ ከደበረ አማርኛውንም ተወ፣ ፊደልንም ተወ። ሀ ቢሉ ሁ አትልም እኮ ፈረንጅ ሀገር። እርግጠኛ ነኝ ግግም ያልክ እኮ ጆሮ እኮ ቢቆርጥ እኮ እንግሊዘኛ አትሰማም። ግን ኢትዮጵያን ትጠላለህ፣ አማርኛን ትጠላለህ። ከዛ በኋላ ደግሞ ለምን አንቆይርም? ኧረ ለዚህ ሰውዬ ቂጥ አልተፈጠረለትም እንዴ? በእግዚአብሔር ለምንድን ነው አርፎ የማይቀመጠው? ፋራ ከሚስም አራዳ ይንከስ የሚባለው እውነት እኮ ነው። አሁን አረጋይ የእናንተ መሰልጠን ፋራ የሰለጠነ ሲመስለው እዳው ለኛ ነው፣ ለአራዳችን እዳ ሆናቸው ብን ጦዘጠዛችን አልቻልኩም፣ ንጹህ ንጹህን አልቻልኩም። ሌላ ስራ የለውም እንዴ ሰውዬው?
የጳጉሜ ወር ከኢትዮጵያ ምድር ላይ መወገድ አለበት።
በእኛ በፍቅር ሲዝም ሃይማኖት ነው መሆን ያለበት የኢትዮጵያ calendar። ምክንያቱም ኢትዮጵያ ውስጥ የመጣ ሃይማኖት ስለሆነ፣ ሁሉም ሃይማኖቶች ከውጭ የመጡ ስለሆነ፣ በእኛ 32 ቀኖች አሉ በአንድ ወር ውስጥ፣ 11 ወራዎች አሉን። ምክንያቱም 32 የሆነበት ምክንያት የእግዚአብሔር ፊት እንዲሁም 32 መንፈስ፣ 32 ዓይን፣ 32 ስሜት፣ 32 መንፈስና ነጎድጓዶች ስለሆኑ በዛ ነው። በፍቅር አምላክ ስም ሰባቱ መንትያ መንፈሶች በእናንተ ላይ ሆኑ። የፍቅር አምላክ ይባርካችሁ፣ መግባባት ያምጣችሁ። የኛ የኛ እያላችሁ ከመጨቃጨቅ ወደ መግባባት ወደ አንድነት ያምጣችሁ እንላለን። በብሔርና በሃይማኖት መጨቃጨቅ አቁማችሁ የአምልኮ ስርዓታችሁን ብቻ እንድታመልኩ፣ ሀሳባችሁ እግዚአብሔር ላይ እንዲሆን፣ ሀሳባችሁ ብሔር ላይ፣ ሀሳባችሁ ሃይማኖቱ ላይ ሳይሆን ሀሳባችሁ እግዚአብሔር ላይ ሲሆን ነው እምነት የሚኖራችሁና እንደዛ እንዲሆን ጸልያለሁ። በፍቅር አምላክ ስም መንፈሱ በእናንተ ላይ ሆኑ። ሰባትዮቹ መንፈስ መንትያ መንፈሶች በእናንተ ላይ ሆኑ። የፍቅር አምላክ በእናንተ ላይ ሆኑ። ሰላማችሁ ይብዛ። አሜን።
ዮኒ ማኛ፣ ቪዲዮ ያንተ ሲዘዋወር አይቼ ለማግዛ አንደኛውን ጴንጤ እየመከርክ ከኋላ መተህ ምናምን እያልክ አንተ ራስህ ገና ምራቅ ራሱ መይደረቀ ጴንጤ ነኝ ካልክ ከኋላ የመጣ እንዲህ ታደርግ አንተ ራስህ አሁን አይደል እንደ ጴንጤ ውስጥ የገባው? መች አሻራ ደረቀና ነው ለአንደኛው ጴንጤና ለአንደኛው ጴንጤ መሀል እየገባ የምታስታርቅ የምታጣላቸው? አይ ዮኒ ማኛ፣ ዮኒ ማኛ ጴንጤነቱን እኮ አልቻለበትም። ዮኒ ማኛ ማለት ግን እግዚአብሔር በስመ አብ ወወልድ ወመንፈስ ቅዱስ እንደ እንትን እኮ ነው የሚገላበጠው። እኔ ላይ እኮ እንደዚህ ነው የዞረብኝ። አሁን ተገልብጠህ ሊያሾን ተቃራኒ ሆነ ሊያሾን ትሳደባለህ።
አሁን ታርቀሃት ነበር። ዮኒ ማኛን ያመነ ጉሩም የዘገነ ቤታዮን እንደዛ አርገ ሰበናፕ ብለህ ስም አውጥተህላት ስንት ነገር አርገሃት ወደ ሊያሾ ተገልብጠ ሊያሾ ስታይ ምንም የምታመጣልህ ነገር ስታጣ የቤታዮ view ጨመረ ሲባል ወደ ቤታዮ ተጠጋ።
ቱ የማናት አስቀያሚ አሉ። ሴትዮይቱ በድሮ ጊዜ ነው አሉ ከአሜሪካ ኢትዮጵያ ሄደች እና እማዬ ብላ ቡቲክ ወሰደቻቸውና መስታወት በደንብ አያውቁም ሴትዮይቱ፣ መስታወት የሚባል አያውቁም እናቲቱና ሲሄዱ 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 ቡቲክ ውስጥ ገቡ። እናቲቱ መልካቸውን አዩ። ቱ የማናት አስቀያሚ አሉ። ልጅቷ ኧረ እማዬ ዝም በይ አንቺ ነሽ ወይ እኔው ነኝ እንዴ? ለአባትሽ አዘንኩለት ይሄን መልክ ችሎ መኖሩ። የሰው የመሰላቸው የማን ነው? የሰው የመሰለን ነገር የማን ነው? የሰው የመሰለን ነገር እኛ። ቆይ፣ ሰይጣን ሰው ኃጢአት ሲሰራ ታውቃላችሁ። ልክ ሰው ኃጢአት ሲሰራ እግዚአብሔር ይመዘግባል፣ ይመዘገባል። እግዚአብሔር ሲመዘግብ ሰይጣንም ይመዘግባል። በመጨረሻ ቀን ይገባኛል፣ ይሄ ሰው የኔ ነው፣ ሲኦል ገሃነም ይግባ ለማለት ይመዘግባል። ልክ ሰውየው ካህን ጋር መጥቶ ንስሐ ሲገባ እግዚአብሔር ይሰርዛል። እግዚአብሔር ሲሰርዝ ሰይጣንም ይሰርዛል። እግዚአብሔር የሰረዘውን ሰይጣን መያዝ አይችልም። ልብ በሉ። እግዚአብሔር ሰርዞ ቀጥሎ ማን ይሰርዛል? ሰይጣን። እግዚአብሔር ሰርዞ ሰይጣን የሰረዘው ሰው ግን አይሰርዝም። አፈር ይቅለላትና እሷስ ጥሩ ሰው አይደለች፣ ሞተህም አይለቅም። ይሄ ማለት ምንድን ነው? እግዚአብሔር የሰረዘውን ሰይጣን የሰረዘውን ሰው አልሰረዘም ማለት በተዘዋዋሪ ሰው ከሰይጣን አንሷል ማለት ነው።
ደብረ ታቦር ላይ ለየት ያለ ሙልሙል ተዘጋጅቶ በተለይ ሆያ ሆዬ ለሚጨፍሩ ለሕፃናቱ ይሰጣል። ሙልሙል እንግዲህ በተቀደሰው ትውፊት ወይም holy tradition በምንለው ጌታ ይህን ብርሃን የገለጠው በሌሊት ነው ይላል ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ። በሌሊት ነው የገለጠው። ዳዊትም ታቦርና አርሞንኤም ባንተ ስም ደስ ይላቸዋል ብሎ ጽፏል። አስቀድሞ ታቦር ወአርሞንኤም በስመ ዚአከ ይትፌስሑ ይላል እና ታቦር ላይ ብርሃኑን ሲገልጥ አርሞንኤም እስከሚባለው ሌላኛው ተራራ ድረስ የብርሃኑ ወጋገን ታይቶ ነበረ። ስለዚህ እረኞችም በዛ ምሽት ቤታቸው መመለስ ትተው ፊቱ እንደ ፀሐይ ስላበራ ቀን መስሏቸው እዛው ተራራ ላይ ውለዋል። ቤተሰቦቻቸውም መምሸቱን አይተው እነዚህ ልጆች ቀሩ ብለው የሚመገቡትን ስንቅ ይዘውላቸው እንደሄዱ አባቶች ይናገራሉ። ስለዚህ ለደብረ ታቦር እንግዲህ ህብስት ተዘጋጅቶ በብርሃኑ ነጸብራቅነት እረኞች ተመስጦ ውስጥ ገብተው ከተራራ ወደ ተራራ እየሄዱ ቀን መስሏቸው መዋላቸውን፣ ቤተሰቦቻቸውም እነሱን ጥየቃ ህብስት ይዘው መሄዳቸውን አመልካች ነው ብለው ሲተረጉሙ፣ ሌሎቹ ሊቃውንት ደግሞ ሐዋርያትም ረጅም ሰዓት ተራራው ላይ አሳልፈዋል። ታቦር ተራራ ላይ ሲመለሱ ከታች ከተራራው ስር ወይም ከእግረ ደብር ወይም ከተራራው በታች ያሉት ደግሞ ህብስት ይዘው ተቀብለዋቸው ነበር ይላሉና ይህንን ለመወከል በተለየ መልኩ ደብረ ታቦር ላይ ለየት ያለ ሙልሙል ተዘጋጅቶ በተለይ ሆያ ሆዬ ለሚጨፍሩ ለህፃናቱ ይሰጣል። በተለየ ደግሞ ህፃናት መሆናቸውና ወንዶች መሆናቸው እረኞቹን ተራራው ላይ የቆዩትን እረኞች ለመወከል በእንዲህ ያለ መልኩ በዓሉ ከጥንት ጀምሮ እስካሁን ድረስ ሲከበር ኑሯል።
እሺ ቤተሰቦች፣ የዛሬ ቆይታችን እነዚህን ይመስሉ ነበረ። አሪፍ ቆይታ እንደነበረን እርግጠኛ ነኝ። ቪዲዮ like ሳታደርጉ ጀምራችሁ like አድርጉ። አሁንም ይህንን channel subscribe በማድረግ ቤተሰቡን comment section ላይ የተሰማችሁን ሀሳብ አስተያየት ጻፍ ጻፍ አድርጉልኝ። በነገው ዕለት ደግሞ የቡሄ በዓል ነውና እንኳን ለቡሄ በዓል በሰላም አድረሳችሁ። ቀጣይ በሌላ መረጃዎች እስከምንገናኝ ድረስ መልካም ጊዜ።